አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ቪዲዮን በ like ጀምሩልኝ። አንድ ሁለተኛ ነገር ደግሞ ያው ባለፈው ተከታታይ አቅርቤላችሁ ነበረ፣ የሌባው ታሪክ ነው ማለት ነው እና የመጨረሻውን የምነግራችሁ ዛሬ ማለት ነው። እና ባለፈው የሆነ አንድ አስቀያሚ comment አይቼ ነው። ከዛም እንትን አላልኩም፣ መጨረሻውን አልነገርኳችሁም። ረስቼው ሳይሆን በቃ ኢንሻላህ ነገ ዛሬ እያልኩ አላደረሰኝም። አልሙሄም የመጨረሻው የሌባው ታሪክ ምን ሆነ የሚለውን ኢንሻላህ ልንገራችሁ። ምናልባትም አንድ ሰው ሁለት ሰው ቢማርበት ብዬ ነው። ሌባ ልሰርቅሽ ነው ወይ ደግሞ ልዘርፍሽ ነው ብሎሽ አይደለም የሚመጣው፣ እያታለለሽ normal ሰው ሆኖ ሰላም ብሎሽ ምናምን ነገር ነው። ማንም አይነቃም፣ ገባችሁ? ስለዚህ ማያውቃችሁ ሰው መጥቶ ሰላም ሲላችሁ ምናምን በሩቁ ገባሽ፣ በሩቁ በቃ ምናምን ሱብሓነላህ ምን እንደሚያስነካችሁ ስለማታውቁ ማለት ነው። ጥንቃቄ እያደረጋችሁ ታክሲ ውስጥ ይሁን ምንም ምንም ይሁን ሀታ ታክሲ ውስጥ ራሱ ይገባሉ እንትን ሊሉ ማለት ነው። እና ጥንቃቄ እያደረጋችሁ እንትን በሉ ማለት ነው። አያስነቁም ሌቦች። ሌባ ነው ተብሎ ያልተጻፈበት ሌባ ነኝ ብሎሽ አይቀርብም። ወይ መድኃኒት ቤት ነው ወይ ባንክ ቤት ብር ስታወጪ ምናምን እዛ ይቆማሉ ምናምን፣ በጣም hard ነው። እና ወይ ደግሞ ታክሲ ይዘሽ ከሆነ፣ የታክሲ ወረፋ ይዘሽ ከሆነ እዛ ይመጡና የሆነ መድኃኒት ቤት ፋርማሲ የሌለ እኮ ነው የሚጠይቁት። እና ከዚህ ነገር እንድትማሩበት ነው እንጂ እኔ famous ለመሆን ወይ ደግሞ ይሄን ያክል ቪዲዮ viral ወጥቶ አይደለም እኮ። ግን እኔ ለምን ብዙ ሰው የሚዘረፈው ባለማወቅ ነው፣ ባለመንቃት ነው። አረብ ሀገር ቆይተው ሲሄዱ፣ ሀገር ሲሄዱ የሆነ የህዋነት አለብን። ገባችሁ? ሀገሬ ገብቻለሁ፣ ምን እመጣብኛል፣ ምን ደርስብኛል የሚለውን ይዘን በጣም ብዙ ልጆች ነው የሚጎዱት። ስለዚህ ያንን ለማስተላለፍ ፈልጌ እንጂ እኔ ይሄን ያክል እይታ ኖሮኝ አይደለም፣ አይዘዌ ማለት ነው። እና ከእንደዚህ አይነት ነገር ተጠንቀቁ። አንድ ሁለተኛ ነገር ደግሞ ሱብሓነላህ እንዴት መሰላችሁ? ያው ይሄ ትልቁ ሰውዬ እንትን ጦር ኃይሎች አካባቢ የሆነ ጭማቂ ቤቶች አሉ ከድልድዩ ስራ አይታችሁት ከሆነ፣ እና በዛ ልቀመጥ አለኝ። ይሄ ደግሞ መጀመሪያ ያየኝ ሌባ ምን አለ፣ ምን ብዬ ላስመዘግብሽ ስምሽን ብሎኝ ሙሉ ከሀያቴ ሙሉ ስሜ ነው የነገርኩትኝ። ከዛ ሄደ ማለት ነው። አይተዋወቁም በእነሱ ቤት፣ ያው እኔ አፍዘዋል አፍዘዋል። እና ከዛ ይሄ በዛ በኩል ሄደ። ያ ደግሞ ልከተልሽ ወይ ወደ ቤት ሊሄድ ወይ ወደ ካራ አለኝ። አዎ ምን ችግር አለው ስለው፣ አይ ንቃብ ነሽ፣ ንቃብ ስትሆንሽ ወንድ ይዘሽ ስትሄጂ ደግሞ ይደብራል ምናምን አለኝ። እና እዚህ ቁጭ ብዬ እጠብቅሻለሁ፣ ቢያንስ ተኩሳት ነው ሄደሽ ብትመጪ፣ እና ደግሞ ካራ ከዚህ ከጦር ኃይሎች ካራ በጣም ቅርብ ነው ብሎኛል። አዎ እኔም አውቀዋለሁ እኮ፣ ግን የሚሉኝን ነገር ሁሉ እየሰማው እያወቅሁ ግን አለመንቃት። አለመንቃት ማለት ምንድን ነው? በቃ አብዘውኛል። እኔ እነበርኩ ሳያደርስባችሁ ወላሂ አትፍረዱ በሰው። እንዴት ነው ሰው ሰው የሚያፈዘውን ነበርኩኝ ወላሂ። እና በእኔ ደርሶ አይቻለሁ። ሱብሓነላህ በጣም የሚገርም አጋጣሚ ነው ያ አጋጣሚ ማለት ነው። እና ከዛ ያ እንደዛ ብሎ ሄደ። ያ ደግሞ እዛ ቁጭ አለ። እኔ ደግሞ የት ሄድኩኝ? ታክሲ ይዤ የት ሄዳለሁ? ወደ ካራ ተሳፈርኩ። በካራ ታክሲ ካራ እኔ ግራር ነው ያጎቴ ቤቱ፣ ወደ ያኔ ግራር ወርጄ ትንሽ እንትን ብዬ እገባለሁኝ። ግን በቃ ካራ አልፌ እዛ ባንኩ ቤት ምናምን አካባቢ ሄድኩኝ ማለት ነው። ከዛ እዛ ሄጄ አጎቴ ቤት አልፌው ማለት ነው፣ ጸጥ ብዬ ግራርም አልወረድኩም። ከዛ ሄድኩኝና ካራ እንደወረድኩኝ አልገባውም፣ እዛ አጎቴ ቤት አልገባውም። እና ምንም ነገር እንዳትነግሪው ብሎኛል ምናምን ምናምን። ግን አጎቴ ደግሞ ከናዝሬት ቶሎ መጥቶ ሌላ ጊዜ ይዞኝ ይሄድ ነበር። የዛ ቀን ያው ልጁ በኦፕሬሽን ስለወለደች ሄጄ ዘይሪያት ልምጣ ምናምን ብሎኛል። እሱ ሁሌም ይወስደኝ ነበረ። በራሱ መኪና ነው እንደውም ይወስደኝ የነበረው። የዛ ቀን ያው ችላ ብሎኝ ሳይሆን በደንብ ስላወቅሽው ሂጂና check አድርጊ ብሎኝ ነበር የሄደውና አልሐምዱሊላህ ብቻ ነገውን ቦሌ ሊሄድ ዛሬውኑ የሆነ ቤት ጥሩ ቤት ካገኘሽ ምናምን ንገረኝ ብሎኝ ነበር። እና መጥቼ እንደዚህ እንደዚህ ነው ስለ ኡዱ እያደረገ ነበር። የሆነ እሱ የወንድሙ ልጅ ነው፣ ግን ለእኔ አጎቴ ልጅ ነው። ከዛ እንደዚህ እንደዚህ ብሎኛል፣ ቤት አግኝቻለሁ ብሎኛል ምናምን ስለው፣ ደውሎልኝ ነበር ስለው no አለ፣ አምጪው book ኡን በራስ እስከ አሁን ይዤ እንትን ብዬልሽ አሁን ልታበላሽ ነው፣ እንትኑን አምጪው ብሎ ወስዶብኝ ለሚስቱ ሰጣት ማለት ነው። አላህ ይርሐመው፣ አላህ የጀነተል ፊርደውስ ይወፍቀው አጎቴ። የሚገርማችሁ ዱንያ ከዛ በኋላ አስጠልታኛለች። የምር ፎቅ ሰርቶ ያርፋለው ባለበት ሰዓት ውሃ ለግንቡ ውሃ እያጠጣው ውሎ ነው በድንገት የሞተው። ወኢና ኢለይሂ ራጂዑን። ለፍቶ ለፍቶ ሳያርፍ ማለት ነው። እና አላህ ይርሐመው። በቃ ሁሉ ነገር ነበረ፣ ሁሉም ለእኔ ብቻ ሳይሆን በቃ ለቤተሰቡ አይን ነበረ። ሱብሃነላህ። እና አላህ ጀነተል ፊርደውስ ይወፍቀው። ከአላህ መጣላት አንችልም። አላህ መልካም ስራውን ይውደድለት። ምን ያደርጋል አላህ፣ ሰው የሚወደውንም አላህም ይወደዋል። እና አላህ ይርሐማቸው የሞቱትን አጎቶቼ እላችኋለሁኝ። አልሙሂም ከዛ እንደዛ ብሎኝ ወሰደብኝ። በነጋታው ደግሞ የት ሄድላችኋለሁ? ቦሌ። እና ይሄ ታሪክ የሆነ ቀልድ ውሸትም የመሰላችሁ አላችሁ። እቁስም ብላ ውሸት አይደለም። ከፈለጋችሁ ኢንሻአላህ የሆነ ሰዓት ያው አገሬ ከገባው አላህ ብሎ ከቤተሰብ ምናምን ትሰማላችሁ ኢንሻአላህ። እና እንደዛ ብሎኝ ሄድኩ። ያው ወረድኩኝ እዛ ካራው ሌላ ውስጥ ገባውና ካራን አልፌ የት ሄድላችኋለሁ? ወደ አክስቴ ቤት ገባው። ስገባ ቡና ጠጥተው ምናምን ምሳ በልተው ምናምን ነገር ነበረ። ቪዲዮን መጀመሪያ ላይ ያያችሁ ልጆች ማየት ትችላላችሁ። እና ከዛ በኋላ ምን ነው እንትን አልበላሽም፣ አፍሽ ደርቋል ምናምን ምናምን አሉኝ። አይ የሆነ በቃ የለም የሆነ እንትን ብያለሁ ብቻ። ቡና አሞቁልኝ፣ ምሳ የቀረውን አቀራረቡልኝ። በላው። እየበላው ይሄ ስልክ ይደወላል፣ ይደወላል፣ ይደወላል። ስልኩን አጣፈዱት፣ አጣፈዱት፣ አጣፈዱት። እኔ ግራ ገብቶኛል። ለካ አመለጠችን ወይ ብለዋል። አመለጠችን እንዴ የት ገባች ምናምን ብለው ነው። ከዛ ምንድን ነው በዛ መካከል ደግሞ አጎቴ ደውሏል። አጎቴ ልክ ይዞታል። በቃ ከየሆነ ሰውዬ አግኝቶ ጓደኛዬ ነው አለ። በፊት ነው፣ ከ30 ዓመት በላይ ጓደኛዬ ነው፣ አግኝቼው ለሱ ጠይቄ ነው መሬት ምናምን አግኝቻለሁ ምናምን ብሎ ሊነግረኝ ይደውላል። ከነሱ በኩል ማለት ነው። ዋላ ይሄ ስልክ ማለት ነው። እኔ ስልኩን የሰጠው ትዝ የሚለኝ የሆነ ጓደኛዬ ላገናኝሽ እንዴ ምናምን ብሎ እንዳስነካኝ አውቃለሁ። የዛን ሰዓት ነው በቃ እኔ እንትን ያልኩት። አያለው እኮ ሁሉም ነገር የሚደረገው ነገር እኮ ሁሉንም እያወቅኩ ነው፣ ግን አነቃም ነው ለምን የሚለው ነገር የለም። እኔ ላይ ጠፍቷል፣ delete ሆነዋል። ስብሓንላህ። እዛ እንደዛ ብሎኝ እንትን እንዳልኩ ስልኩን አላነሳም። ምን ሆነሽ ነው? የአክስቴ ልጅ ደግሞ ልትወልድ እዛ ሄዳ ነበረ፣ ኢትዮጵያ ነበረች። ምንድን ነው የስልክ አስሬ ይደወላል። ምንድን ነው ስልኩ ቻርጅ መልቋል፣ እስቲ ቻርጅ ላድርገው ብዬ ይላለው። በአራት ነው በአምስት ስልክ ነው የተደወለው። ይደወላል፣ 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 አላነሳም። አስሮ አልፏል። ወደ 11 ሰዓት አካባቢ ሊሆን ነው። ከዛ ይደወላል፣ ይደወላል፣ ይደወላል። ግራ ገባኝና ስልክ ምንድን ነው የሚደወል ምናምን አሉ። አይ እኔ እንደዚህ እንደዚህ ጠይቀውኝ አራት ጉርድ ፎቶ ምናምን ብለውኝ ከዛ መንግስት ቤት ይሰጣል ምናምን ብለውኛል ለዲያስፖራ ምናምን ምናምን አልኩ አሉ። እዛው የአክስቴ ልጅ ያው ታውቃለች፣ እሷ ብዙ ጊዜ ትመላለሳለች ምናምን። እሪ አለች፣ እሪ እሪ፣ እኔን ስንት ሸውደውኛል፣ እኔን እንዲህ አድርገውኛል፣ እኔን እንዲህ አድርገውኛል ብላ በቃ ወይኔ ሌባ ነው፣ ሌባ ነው፣ ሌባ ነው ተባለ። እኔ እኮ ሌባ ነው እኔ ስቃለሁ፣ ዝም ብዬ ስቃለሁ። ምንድን ነው የሚያወሩት? በቃ አይገባኝም። ገባቸው። ከዛ በቃ እስቲ ተረጋጊ ምናምን ተባልኩ። ለካ በዛ መካከል አጎቴ ቤት አግኝቻለሁ ለማለት ደስታውን ሊያካፍለኝ ይደውላል፣ ይደውላል፣ ይደውላል። ሲደውል ሲደውል ጊዜ ያው አላነሳም። ከዛ መጨረሻ ላይ ስብሓንላህ ያው ሌባ እንደሆኑ ታወቁ። እንደገና ጠዋቱንም ደወለ አንዱ፣ የአጎቴ ልጆች ተቃጥለው ተቃጥለው፣ የአዲስ አበባ ልጆች ማለት ነው። ከዛ እንዴት በቃ እኛ እያለን እንዴት እንደዚህ አይነት ነገር ይደረጋል? ግን አሁን እኛ ብንደውልላቸው ቤት ጠርተሽ ብታናግሪያቸው ምናምን ምናምን ያው ስልካቸውን ይቀይራሉ። ምንም ማድረግ አይቻልም። ለምን ሺህ ሰውና ሲዘርፉ የሚውሉት ሲም ካርድ በህገወጥ እየገዙ ዛሬ የዘረፉበትን ነገ አይዘርፉበትም እንጂ የምር በቃ። ከዛ ጠዋቱንም ገና ከአጎቴ ሳልገናኝ ራሱ ደወለ ደወለና እንዴ እንዴት ነሽ ሰላም ነሽ? የትልቁ ሰውዬ ያው ድምፁን አወቅኩት ማለት ነው። ግን ነቅቻለሁ። ጠዋቱን አልሰደብኩትም ምንም ምን እንጃ አልለቀቀኝ ይሁን አላውቅም። ብቻ የሆነ በቃ አሁንም በቃ ለእኔ የወገነ ምናምን ነው የሚመስለው የመሰለኝ፣ ለእኔ የሚመስለኝ ማለት ነው። ግን የተወሰነ ከቆየሁ በኋላ አልቅሻለሁ። በጣም በጣም አዝኛለሁ። ሴት ነኝ፣ ወስደው የትም ቦታ ቢጫወቱብኝ ስኖሩ ምናምን ብዬ በጣም አዘንኩ ማለት ነው። አላህ ይጠብቀን ወላሂ ከእንደዚህ አይነት ነገር። እና ከዛ በቃ ከሂቴም ተያይዘን አጎቴ ቤት መጣ። አንቺ ምን አባሽ ምናምን፣ ያው እሱ እንደዛ ለእኔ ብሎ ነው እና አያውቅም ይሄንን ነገር። ያው መጀመሪያ ያስጠነቅቀኝ ነበረ፣ ቦርሳሽን በደንብ ያዢ፣ በደንብ ተጠንቀቂ፣ የከተማን ነገር አታውቂም ምናምን ምናምን እያለኝ ነበር። ከዛ መጣ ቁጭ ብሏል እና በረንዳ ላይ ቁጭ ብለን አልኩት ሰላማን ነው ምናምን አጎቴ እንደዚህ እንደዚህ፣ ቆይ ስልክ ለመታንሽም በቃ ደውዬም እንትን አላልኩትም፣ ምክንያቱም ይጮህብኛል ብዬ ፈርቼ ማለት ነው። ስልኩን አልመለስኩም፣ አልደወልኩም። ጠዋቱን ነው ያየሁት የእሱ ስልክ እንደሆነ። ከዛ መጣው እንደዚህ እንደዚህ አላልኩም አላልኩም። እንደውም በቃ እቃውን አውጥታ ሰጥታችኋለች። የለም አላምንም አለ። አረ ወረቀቱን ባሳይ ምን ቢሉ ወላሂ አልሰጠዋቸውም። እሺ ስልክሽ አለ? አዎ ስልክ ያለ በቃ ሁሉ ገረማቸው። በቃ እዛ ያሉት እንደዛ ስንል በቃ ስናወራ ምናምን እዛ የሚሰሩትም ሰራተኞች ምናምን ነበሩ። ተገረሙ። እንዴ በቃ ገረማቸው። እንዴት ተመለሽ? እንዴት አላህ እንደዚህ ያተረፈሽ ብሎ ሰው ሁሉ እዛ ያለቀሰው መለቀሰ። ከዛ በኋላ እንደዛ እያወራን ጠዋት ነው ብሏቸዋል ለካ ይሄ መሬት የሸጠለት ሰውዬ እና መሬቱ እንትን ደላሎቹ ምናምን መጡ። አጎቴ ቤት እያወራን ነበርና 4 ሰዓት ምናምን አካባቢ። ከዛ መጥተው ትናንትና ይኸው እንደዚህ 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 ነው እሱ እንትን ብሏል። ቡኩ አላህ እንትን ሲለው እኔ ይዤባት ነበረ፣ ይኸው ከሌባ ተርፈ ነው ምናምን ምናምን ብሎ ያጫውታቸዋል። በጣም ገረማቸው እነሱ ራሱ ሱብሃንአላህ ምን አይነት እንትን ነው አሉ። እንደውም የገዛው ሰው መጀመሪያ የሆነ ኡስታዝ ነገር ነው አሁን ለእኔ የሸጠልኝ፣ ግን እንደሱ አድርጎ አልሸጠም። ያው ባለቤቱ አድርጎ ነው፣ የአጎቴ ጓደኛ ስለሆነ በሱ አዛዝሮ ስሙን ልክ በአዲስ መልክ አድርጎ ነው የሸጠልን። ከዛ እንደዚህ ተወራ፣ በጣም ተገረመ ሰው። ያ አላህ በጣም የሚገርም አጋጣሚ ነው ይሄ አይነት እድል ከየት ይገኛል ምናምን፣ ስንቱን እንደዚህ ራቆቱን እያስቀሩ ሌቦች፣ አንቺን አላህ ጠብቆሽ ነው የምር ምናምን ተብሎ በቃ እዛ እንትናን በቃ ተነጋገሩ። ችግር የለውም አሉ። በቃ ሄድን፣ ቦታውን አየነው ምናምን፣ ተመልሰን መጣን። ደስ አላለሽም ወይ ደስ ካላለሽ ምናምን አለኝ። አይ ምንም ችግር የለውም፣ እኔማ ያው መጀመሪያም እሱ የሸወደኝ ቤት መንግስት ይሰጣል ለዲያስፖራ ምናምን ብሎኛል። እኔ የዲያስፖራ ብር የለኝም። እኔ አስለን ከሄድኩ ትንሽ ጊዜ ነው የሰራሁት፣ የለኝም ይሄን ያክል እና ፓስፖርት ራሱ አይሰጥሽም ተብዬ በጣም እንትን ብዬ ነበር የሄድኩት። አልሐምዱሊላህ ብቻ በልጅነት ሄጄ ነው። እግሬን ያመኝ ነበረ፣ ሁሌ ያለቅስ ነበረ። ወላሂ በቃ እሱ ነው እንትን የሚለኝ አሁንም ማለት ነው። እና ተገዛ አልሐምዱሊላህ መጣን። የሆነ ቅርንጫፍ አለ እዛ ገባን ማለት ነው። የኢትዮጵያ ንግድ ባንክ አለ እዛ ገብተን እንደዚህ ብር እናወጣ ነው ምናምን ብለን ስንል ለምንድን ነው የምታወጣው አለች። ይህ ሁሉ ብር ያው መቶ ምናምን ሺህ ነው እንትን ስንል ለምን ምናምን አሉ። እቺ ምጽፏ ምናምን አይ እንደዚህ ቤት እንገዛለን እንዴ፣ ትናንትና ከትላንት ወዲያው እኮ የሆነች ልጅ መታ እንትን 80,000 ብር ቀብድ ብለዋት መሬት ልንገዛልሽ ነው ብለዋት እኮ ፈርማ ሰጠቻቸውና አፍዝዘዋት ማለት ነው። ምንሽ ነው ስንላት ወንድሜ ነው ብላን፣ ከዛ ሄዳ በሶስተኛው ቀኑ ተመልሳ መጣች እንላታለን። እኔ ያኔ ብር እንትን ተሳስቼ ነው የወጣሁት፣ ወንድሜ አይደለም፣ እንደዚህ ደላላ ነው፣ እንደዚህ እንደዚህ ሸውዶኝ ነው ምናምን ብላ አልቅሳብናለች። እንደዛ እንዳትሆን ነው ምናምን አለችው። ደግሞ አጎቴን ታውቀዋለች፣ ሳታየው በፊት ነበር። ውይ ትናንትና እኮ እቺን ይኸው ያንከራተቱ ነው የዋሉት፣ አላህ ነው ያዳናት ምናምን አላት ማለት ነው። ወላሂ ገረማት። እግዚአብሔር ምን አይነት ጸሎት አድርገሽ ነው የወጣሽው ምናምን አለችኝ። እሷ ተገረመች፣ በጣም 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 ተገረመች። ይኸው ያቺ ልጅ እንደውም እኛ ሰፈር ነች ምናምን አለች። ያው እኔም ከቆየሁ በኋላ ሱቅ ከፍታለች እኛ ሰፈር፣ ሱብሃንአላህ፣ እኛ ገዝተን የገባንበት ቦታ ሱቅ ከፍታለች። ጉራጌ ናት፣ ሉባባ ትባላለች። እና የአንገቷን ወርቅ ውላ ነው እንትን ያሏት፣ የሸወዷት፣ የወሰዱባት። ብታይ በጣም የምታሳዝናችሁ ማለት ነው። ከዛ ያው ከቆይታ በኋላ እኔ እዛ ሰፈር እንትን ያልኩ እንደዚህ እንደዚህ ብለን አራስ ቤት ሄደን ቡና ምናምን እንትን ሲባል በእኔ እኮ እንደዚህ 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 ብዬ ምናምን አንቺ ልሽ እንደ እኔ እኮ እዛ ባንክ ቤት ተነግሮኛል ምናምን አልኳት። አልሐምዱሊላህ ያው አላህ አትርፎሻል፣ በጣም አላህ ጠብቆሻል። እንደው በቃ እኔ በቃ እንትን ያለኝ ያሳሰበኝ የሆነ በሴትነቴ ቢጫወቱብኝ፣ ኩላሊቴ ቢያወጡኝ፣ በቃ ያኔ ቢያወጡብኝ፣ ጫካ ወስዶ ቢጥሉኝ ምን አመጣለሁ? ምንም አላመጣም። እዛ ቤተሰብ የለ፣ ከአንድ አላህ በስተቀር ማንም የለኝም እዛ። አላህ ስትሩን አድርጎልኝ ሸፍኖኝ መቼም በትክክልም እንትን ባልልህ ያ ረቢ አልሐምዱሊላህ ለዚህ ላበቃኸኝ፣ ታሪክ አድርጌ ለመናገር ስላበቃኸኝ አልሐምዱሊላህ ወላሂ። እና በጣም ከባድ ጊዜ ነው ያሳለፍኩት። በቃ ከዛ ጊዜ ጀምሮ የሆነ በቃ አእምሮ ልክ አልመጣልኝ፣ በጣም እናደዳለሁ፣ ልክ ይዘኛል። እንዴት እንደዚህ ያደርጉኛል ብዬ በጣም አልቅሻለሁ ወላሂ። ግን አላህ ሲሰትራችሁ አልሐምዱሊላህ። እና ያም ሆኖ ቤቱ ተገዛ ኖርንበት። ግን ያው በልጅነቴ ለፍቼ በልጅ እጄ የገዛሁት ያው አልሐምዱሊላህ ለኸይር ነው። ፈረሰ ማለት ነው ቤቱ። ይብላኝ ይብላኝ ለሚያፈርሱት፣ በሰው ደም ለሚጨማለቁት። እና አልሐምዱሊላህ እኔ ያለው ይኸው ጤናዬ አለ፣ አልሐምዱሊላህ እሰራለሁ፣ ነገም አገኘዋለሁ። ግን በቃ በጣም ብዙ ታሪክ ነበረኝ፣ ታሪኬም ነበረ፣ ታሪክም ነበረኝ፣ ብዙ ነገር አሳልፌበታለሁ። ግን ያው እንጃ ከአሁን በኋላ የፈለግኩ ነገር ብገዛ እንደሱ አይሆንልኝም። አንደኛ በልጅነቴ ነው ያኔ ሰርቼ እንትን ያልኩት እና 2010 ላይ ነው የተገዛው። ባለፈውም ያው ሰርቼ ነበረ ቪዲዮ ማለት ነው። እና አልሐምዱሊላህ እስከ 5 አመት ምናምን 6 አመት ኖርንበት። ግን ቢሆንም ያው አላህ ለኛ ያሸልን ነገር ይኖራል ብዬ ተስፋ አደርጋለሁ። በእኔ ብቻ ሳይሆን በሶስት ቦታ በአራት ቦታ የገዙ በጣም ብዙ ሰዎች የለፉ፣ ስደትን የተቃጠሉ ስንት ሰዎች፣ የአላህ ቤት ፈርሷል። ቁርአን ሁሉ ነገር እንትን ብሏል። ኢትዮጵያ ምድር እኔ እንጃ አላህ እንደው በግፉ የሆነ ነገር እንዳያመጣብን እፈራለሁ። እና አልሐምዱሊላህ ያው ትንሽ በልጅነት ወጥቼ እግሬን የሚያመኝ የነበረው ስደትን ወጥታችሁ የቀመሳችሁት ብቻ ናችሁ የምታውቁት። እና እሱ እሱ ነው የሚመጣብኝ እንጂ አልሐምዱሊላህ እኔ ቡን ነገ ሰርቼ ያገኘዋለሁ። ግን ትንሽ የሆነ ታሪካችሁ ያሳለፋችሁትም ነገር ስታስቡት ትንሽ እንትን ያማችኋል ማለት ነው። አልሐምዱሊላህ በቃ አላማዬ ሁላ ነው እንትን ያለኝ። በጣም ብዙ ነገር አስቤ ነበረ። እንደዚህ የቆያለውም አላልኩም። ልጄን ጥዬ ነው የመጣሁት እና ለልጄ ቶሎ ለመግባት ነበረ እንትን ምለው። ብቻ አልሐምዱሊላህ አላህ የፈቀደው ሆነ። በተለይ በቃ በልጅነት ወጥቼ እግሬን ወላሂ እግሬን ሁላ አሞኝ በጣም ከባድ ስራ ነበር የምሰራው ማለት ነው። እግሬን በሂጃብ እያሰርኩ ነበር የምሰራው እና ያ ያ ነገር ነው ትንሽ ስሜታዊ የሚያደርገው። አልሐምዱሊላህ ለኸይር ነው ሁሉም ነገር።
እና ትማሩበታላችሁ ብዬ ነው። በዚህ ተጠናቀቀ። አልሐምዱሊላ ምንም አልሆንኩም አለው። ይኸው እኔ አልሐምዱሊላ ታሪክ ሆኖ አለፈ።